بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. صباح الخير، كيف حالكم؟ አሁን ማቀርብላችሁ በሽንት ቤት ዙሪያ ነው። በሽንት ቤት ዙሪያ እስላም አዳብ ኻስ ልዩ ስርዓት አስቀምጧል። በሽንት ቤት ዙሪያ ማለት ነው። እሱም ምንድነው? የነቢዩ ሱና ነው። ነቢዩ ያደረጉት፣ ሰለፉ ሳሊሂንም ያደረጉት፣ ነቢያቶቹም ያደረጉት ስርዓት ነው። ስርዓቱ ማንኛው ሙስሊም ሽንት ቤት መሄድ ሲያስብ ሁለት ነገር መያዝ አለበት። አንደኛው ወረቀት ነገር ወይም ሶፍት ማለት ነው፣ منديل። ሁለተኛ ደግሞ ውሃ፣ በቂ ውሃ፣ ንጹህና በቂ ውሃ ማለት ነው መያዝ አለበት። ከዛ በኋላ ሽንት ቤት ሲኬድ ሽንት ቤቱ የጀማዓ ከሆነ፣ በህብረት ሰዎች የሚጠቀሙበት ከሆነ፣ ግቢ ውስጥ ብዙ ተከራይ ኖሮ ሁሉም እዛ የሚጠቀም ከሆነ፣ ወይም ውጭ ሆኖ ደግሞ አስፋልት አካባቢ ሆኖ የህዝብ ሽንት ቤት ከሆነ፣ ልክ ሽንት ቤት በር ላይ ስንደርስ ሽንት ቤቱ ዝግ ከሆነ ሽንት ቤቱ ማንኳኳት አለብን ማለት ነው። ስርዓቱ ይሄ ነው። ዝም ብሎ ዘው ተብሎ ተበርግዶ በር ከፍቶ መግባት አይቻልም፣ እንደ እስላም ማለት ነው። ቀስ ብለህ ታንኳኳለህ። ውስጥ ሰው ካለ ከሌለ ለማረጋገጥ ማለት ነው። ሰው ካለ እሱም ድምፅ ያሰማል ይላል፣ ወይም ደግሞ ወደ ውጭ ያንኳኳል ሰው አለ ለማለት። ከዛ አንተ ውጭ ሆነህ ትሰብራለህ፣ ትታገሳለህ፣ ትታገሻለሽ እስኪወጣ ማለት ነው። ሰው ደግሞ ከሌለ እንገባለን። ስንገባ አዳብ አለው። ዝም ብሎ አይገባም። መጀመሪያ ውጭ ሆነን ዚክር አለ። ውጭ ሆነን ሳንገባ ውጭ ሆነን ሽንት ቤት በር ላይ ሆነን ብስሚላህ اللهم إني أعوذ بك من الخبث والخبائث ይባላል። اللهم إني أعوذ بك من الخبث والخبائث። እስኪ በሉ ብስሚላህ اللهم إني በሉ أعوذ بك من الخبث والخبائث። ይህ ይባልና ከዛ በኋላ ግራ እግራችንን በማስቀደም እንገባለን። ተመልከቱ። ብዙ ሙስሊሞች ግን ዝም ብለው ሮጠው ይገባሉ እንጂ ቀኝሁን ግራ እግራቸውን በደንብ እንትን አይሉ። ቀኝ ያስቀድሙ ግራ ያስቀድሙ አያስቡትም ማለት ነው። መጀመሪያ ሲገባ ቀኝን ሳይሆን ማስቀደም ያለብን ግራውን ነው። ከገባን በኋላ በሩን በደንብ አድርገን መዝጋት ነው ከውስጥ። አሁንም ሰው መጥቶ እንዳይከፍትብን እንዳያዘነግጠን እስላም ያስተማረው ይሄ ነው። በሩን በደንብ አድርጎ መቀርቀሪያ ላይ አድርጎ መዝጋት። ከዛ በኋላ በስርዓት ወንዶች ከሆነ ሱሪ አውልቀን፣ ሴቶች ደግሞ ከሆነ ደግሞ እንደዚሁ ቀሚሳችን ገልበን ላይ መገለብ ወይ ላይ ማውለቅ ሳይሆን ታች ወርደን ዝቅ ብለን ነው ወደ ቀዳዳው ተጠግተን ነው ማውለቅ ያለብን መገለብ ያለብን ሴቶቹ፣ ወንዶቹም እንደዚሁ ማውለቅ አለባቸው። ወደ ቀዳዳው ዝቅ ብሎ እንጂ ቆሞ ማውለቅ አይቻልም እንደ እስላም። መርሐባ። ለምን አውራ ስለሆነ አውራውን ቆሞ ሰውየው ሱሪው ማውለቅ የለበትም። ሴትም ቆማ ልብሷን መገለብ የለባትም። ዝቅ ብለው ወደ መቀመጫ ሲቃረቡ ነው ማውለቅና መገለብ ያለባቸው። ከዛ በኋላ ኢማሙ ሻፊዒ ምን ይላሉ? ቆሻሻው ጥርግ ብሎ እንዲወጣ ከፈለገ አንድ ሰው በሆዱ ያለው ማለት ነው፣ ግራ እግሩን ተደግፎ መቀመጥ አለበት ይላሉ። ላ በግራ እግሩ ተቀምጦ ቀኙን ደግሞ መደገፍ አለበት። ለምሳሌ እንደዚህ ማለት ነው። እንደዚህ እንደዚህ መቀመጥ አለበት። እንደዚህ በግራው ይቀመጣል፣ ይሄን ደግሞ ይደገፈዋል እንደዚህ ማለት ነው። እንዲህ ከተቀመጠ የቆሻሻው በደንብ አይወጣም ቆሻሻው ማለት ነው። ቆሻሻው እንዲወጣ በደንብ ግራ እግራችን በግራ እግራችን ተቀምጠን ቀኙን ተደግፈን መቀመጥ አለብን ማለት። ከዛ በኋላ ቆሻሻው ጥርግ ብሎ ወዲያውኑ ይወጣል ሳናሚጥ ማለት ነው። ከዛ በኋላ ሸንተን ስናጠናቅቅ መጥረግ ያለብን በግራ እጃችን ነው መጥረግ ያለብን። ሶፍቱን በግራ እጃችን ይዘን በግራ እጃችን ነው የምንጠርገው። ከጠረግን በኋላ ቀጥሎ ውሃውን በቀኝ እጃችን እንይዛለን። በቀኝ እጃችን ያፈሰስነ በግራችን እናጥባለን። ቆሻሻ የወጣባቸውን አካባቢዎች ሁለቱንም ቀዳዳዎች ዋሽንት የወጣበትንም አይነ ምድር የወጣበትንም ቀዳዳ ሁለቱንም በደንብ አድርገን በግራ እጃችን እናጥባለን። በቀኛችንስ ውሃ እናፈሳለን፣ በግራችን እንታጠባለን። ከዛ በኋላ በደንብ አድርገን ቦታውን ካጸዳን በኋላ ግን መጀመሪያ ምን አሉ ኢማሙ ሻፊዒ ረዲየላሁ ዐንሁ፣ አንድ ሰው በውሃ ሲታጠብ አሉ፣ እስትንጃ ሲያደርግ አሉ፣ በውሃ ሲታጠብ አሉ ፊንጢጣውን በደንብ አድርጎ ለቀቅ ማድረግ አለበት ይላሉ። ፊንጢጣ የሚባለው እንደዚህ ጭምድድ ማለት የለበትም፣ ለቀቅ አድርጎ ማጠብ አለበት ይላሉ። እንደዚህ ለምን ቢባል ካጨማደደው ቆሻሻ ውስጡ ላይ ይቀራል። በኋላ ሲቆም ሲለቀው ፊንጢጣውን ያ ቆሻሻ ወጥቶ ሱሪውን ምናምን ከኋላ ይነካበታል ማለት ነው። ስለዚህ እንደውም ምን ይላሉ? ገልብጦ ውስጡን ማጠብ አለበት ይላሉ ኢማሙ ሻፊ ረዲየላሁ ዐንሁ። ንጽህናን በተመለከተ በጣም ነው የሚናገሩት ኢማሙ ሻፊ ማለት ነው። ገልብጦ መታጠብ አለበት ይላሉ። በደንብ ገልብጦ መታጠብ አለበት ይላሉ። ፊንጢጣውን ገልብጦ ማለት ነው። ከዛ ይህን ሲያጠናቅቅ በደንብ አድርጎ ንጽህናውን ከጠበቀ በኋላ ሴት ከሆነችም ልብሷን ቀሚሷን መልቀቅ ያለባት ገና ልትቆም ስትሞክር ነው። ቆማ አይደለም የምትለቀው። ለምን? አውራ ስለሆነ ቆማ ከሆነ ሸይጣን ምናምን ይተናከሏታል ማለት ነው። ሸይጣን ይለክፋታል፣ አፏን ሊያጣመው ይችላል ሸይጣን። ስለዚህ ቀስ ብላ ልትነሳ ስትሆን ከታች ነጃሳ እንዳይነካባት ጥንቃቄ ከማድረግ ጋር ለቀቅ ማድረግ አለባት። ወንድም ደግሞ ከሆነ ቆሞ ሳይሆን መልበስ ያለበት ገና እየቆመ እያለ ገማሽ ላይ እያለ ሱሪውን ከፍ እያደረገ መልበስ አለበት። ራቁቱን መቆም የለበትም። ሱሪውን ታች ትቶ ማለት ነው። ከዛ በኋላ ሱሪውን በደንብ ይታጠቃል። ሴት ልጅም በደንብ አድርጋ እንትኗን ለቃ ከዛ በኋላ ወደ ውጭ በሩን እንከፍትና ወደ ውጭ እንወጣለን። ወደ ውጭ ሲወጣ ልክ እንደወጣን ምን እንላለን? ጉፍራነከ እስኪ በሉ በሉ እስኪ ጉፍራነከ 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 እንላለን። ምን ማለት ነው? ይሄ ምህረትህን ማለት ነው። ገባችሁ አይደል? ስለ ሽንት ቤት በዚህ መልኩ ነው ማወቅ ያለብን በደንብ አድርገን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሽንት ቤት ሲገባ ምንም ነገር የአላህ ስም ያለበትን ነገር ወይ ቁርአን ያለበትን ነገር የነቢዩ ስም ያለበትን ነገር ሌላም ሐዲስ ነገር አዝካር ያለበትን ኪታብ ይዞ መግባት አይቻልም። ምን ማድረግ አለብን? ውጭ ማስቀመጥ አለብን ማለት ነው። ውጭ እናስቀምጠዋለን። ውጭ ግን ማስቀመጥ ካልተቻለ ውጭ ማስቀመጥ ካልተቻለ እናደርጋለን? በልብሳችን አድርገነው ልብሳችን ላይ እንደዚህ ይዘነው እንገባለን። ሸፍነ ነው ማለት ነው። በልብሳችን ላይ ሌባ ውጭ ከተቀመጠ ሌባ ይወስደዋል ተብሎ ከተፈራ ቁርአንም ይሁን ምንም ምንም ይሁን ሐዲስም ይሁን በልብሳችን ጃኬት አውልቀን ወይም ነገር አውልቀን በሱ ሸፍነው እንገባለን ማለት ነው። ዝም ተብሎ አረብኛ ነገሮች ተይዞ መግባት አይቻልም እንደ እስላም ማለት ነው። ሌላው ምንድነው? ሽንት ቤት ከተገባ በኋላ ማንኛውም ወሬ ማውራት አይቻልም። ማንኛውም ወሬ ለምሳሌ እኔ ስልክ ይዣለሁ፣ ሽንት ቤት ገባው፣ ስልኬ ጮኸ፣ ተደወለ ሰው ማለት ሰው ደወለ ማለት ነው። ስልኬን አንስቼ አሎ ማለት አይቻልም። አዳምጡ። ስልክ አንስቶ ማናገር አይቻልም ሽንት ቤት ውስጥ ማለት ነው። ጸጥ ነው የሚባለው። Silent እናደርገዋለን ወይም ደግሞ ድምፁን እንዘጋዋለን ማለት ነው። ሌላው ሽንት ቤት ውስጥ ሆነን መዘከር አይቻልም። ዝክር መዘከር አይቻልም። ማውራትም አይቻልም። መጫወትም አይቻልም። ሞባይል ይዞ ገብቶ የሚጫወቱ ልጆች አሉ ይባላል፣ በየቤቱ ማለት ነው። እዚህ ሳይሆን በየቤቱ ሞባይል ይዘው ይገባሉ። እዛ ጉግል፣ እዛ ቲክቶክ ምናምን የከፈቱ፣ ፌስቡክ የከፈቱ የሚያዩ አሉ ይባላል። በዛ ምክንያት ደግሞ የሚቆዩ አሉ። እዛ እሱን የጎረጎሩ እዛ ይቆያል። ሽንት ቤት ይቆያል? አይቆዩም ሽንት ቤት። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሽንት ቤት ከገባችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ቶሎ ብላችሁ ውጡ አሉ። ጉዳያችሁን ከጨረሳችሁ በኋላ ውጡ አሉ። እንደዛ እዛ እንዳትቆዩ። ለምን? የሸይጣን ማደሪያ ነው፣ የሸይጣን መዋያ ነው ሽንት ቤት ማለት። የሸይጣን መከማቻ መራቢያ ነው ሽንት ቤት ማለት። አፍህን ሊያጠማህ ይችላል። ፊትን ሊጠፈጥፈህ ሊመታ ይችላል ሸይጣን ማለት ነው። ስለዚህ ዝክሩ የሚባለው ለዚህ ነው። اللهم إني أعوذ بك من الخبث والخبائث፣ ጌታዬ ሆይ ከሸይጣን ከወንዱም ከሴቱም ሸይጣን ተንኮል በአንተ እጠበቃለሁ የሚባለው ለዚህ ነው። ሸይጣን እዛ ስላለ ማለት ነው። ስለዚህ መቆየት አይቻልም። እዛ የጎረጎሩ፣ ሞባይል የጎረጎሩ፣ ፌስቡክ የጎረጎሩ፣ እንደዚህ እንደዚህ ቲክቶክ እያዩ መቆየት አይቻልም ሽንት ቤት ውስጥ። ሌላው ሽንት ቤት ውስጥ አንድ ሰው ከውጭ ሆኖ ቢጠራን አቤት አንልም። እናትም ቢጠራን፣ አባትም ይጥራን፣ ጓደኛም ትጥራን ይጥራን አቤት አንልም። ዝም ነው የምንለው። ለምን? ሽንት ቤት ውስጥ ወሬ አይቻልም። ስለማይቻል ጸጥ እንላለን። አንዳንዶች ምን ይላሉ? ቆይ እባክሽ የጨረስኩ ነው መጣሁ፣ ይኸው መጣሁ ይላሉ አንዳንዶች። ወንዱም ከሆነ ምን ይላል? ቆይ የጨረስኩ ጠብቀኝ እባክህ፣ ይኸው የጨረስኩ ነው ጨርሻለሁ መጣሁ ይላል። ሊወጣ ነው ምናምን ይላል። እንደዚህ አይባልም፣ ጸጥ ነው የሚባለው። የፈለገ ይጥራ። እናት ሲጠራ ሌላ ጊዜ አቤት ማለቱ ዋጅብ ነው፣ ወዲያው ነው አቤት። አባት ሲጠራ አቤት፣ ባባ አይባልም፣ አቢ ነው የሚባለው። ባባ ማለት የቱርክ አባባል ነው፣ ከውጭ የመጣ ንግግር ነው። ባባ ማማ የሚለው የለም በእስልምና። ባባም የለም ማማም የለም። ማን ያለው? ኡሚ አቢ፣ ያ አቢ፣ መርሐባ፣ ያ ኡማ፣ ያ ኡሚ በአረብኛ ነው ማለት ያለባችሁ። ሽንት ቤት ሲሆን ግን ከሆናችሁ ግን እናትን ቢጠራ ጸጥ፣ አባትን ቢጠራ ጸጥ። በኋላ ወጥተን ግን እንጠይቃለን፣ ለእናታችን ዑዝር እንነግራታለን። እናቴ ሽንት ቤት እኮ አቤት ማለት ስለማይቻል ነው ዝም አልኩ፣ ሰምቼ ነበር ጥሪሽን። እና ዝም አልኩ ለምንድን ነው? ሽንት ቤት ውስጥ ሆኖ ማውራት ስለማይቻል ነው እንላታለን። ለአባታችንም እንደዚሁ፣ ጓደኛም ከሆነ እንደዚሁ ማለት ነው እንጂ አቤት አይባልም ሽንት ቤት ውስጥ ማለት ነው። ሌላው ደግሞ ሽንት ቤት ውስጥ ምን ማድረግ አይቻልም? መቆፈር። እንደዚህ የሚቸከችኩ አሉ፣ እዛ ቁጭ ይላሉ፣ ከኋላ እየሸኑ ከፊት ደግሞ እንደርገው የሚቆፍሩ አሉ ይባላል። እንደዚህ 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 እንዲህ እንዲህ መሬቱ እንዲህ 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 ያደርጋሉ። መሬቱን ዝም ብለው እኮ ነው፣ ዝም ብለው ወይ ወርቅ ሊያወጡ አይደለም፣ ወይ ብር ሊያወጡ አይደለም፣ ዝም ብለው የሚቸከችኩ አሉ ይባላል። በር ላይ መጻፍ፣ በሩ ላይ ከውስጥ መጻፍ ምናምን አይቻልም። በቃ ይሄ ምንም ነገር የገባው ለጉዳይ ነው። ጉዳይ ጨርሰህ ውጣ። እንደ ቢሮ የገባኸው ቆሻሻን ለማራገፍ ነው። ቆሻሻሽን ልታራግፍ ነው የገባሽው። አራግፎ ንጽህናን ጠብቆ ውዱ አድርጎ መውጣት ነው። እንትና ንጽህና ጣሃራ አድርጎ መውጣት ነው።
ሌላው ሽንት ቤት ውስጥ እዛ አንጥሹ እንኳን ብንል አልሐምዱሊላህ አንልም። አንጥሹ እንኳን ቢባል አልሐምዱሊላህ አይባልም። በውስጥ ይቻላል። በውስጥ አልሐምዱሊላህ ማሰብ ይቻላል። ውጭ ከሆነ ግን አንዱ አንጥሽ ካለ አልሐምዱሊላህ ማለት አለበት። ጓደኛው ደግሞ ይህን ከሰሙ ረሂመኪላህ ለሴት፣ ለወንድ ረሂመከላህ ማለት አለበት። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እዛ አጠሰ አሐዱኩም አሉ፣ ከእናንተ እንዳችሁ ሲያስነጥስ አሉ ፈልየቁል አልሐምዱሊላህ አልሐምዱሊላህ ይበላሉ። ይህን ደግሞ ካለ ወንድሙ ወይም እህቷ ወይም ወንድሟ ወይም እህቱ ረሂመከላህ ይበላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ካላለስ ሰውየው አስነጥሶት አልሐምዱሊላህ ካላለ ረሂመከላህ እንለው አይባልም። ረሂመከላህ አይባልም። አልሐምዱሊላህ ማለት ሲል ነው እኛ ረሂመከላህ የምንለው ማለት ነው። ገባችሁ አይደለም? አልገባችሁም? አልሐምዱሊላህ ሲል በእኛ ላይ ረሂመከላህ ማለት ዋጅብ ይሆንብናል። እሱ ግን አልሐምዱሊላህ ካላለ ግን በእኛ ላይ ረሂመከላህ ማለት ዋጅብ አይሆንብንም ማለት ነው። ገባችሁ አይደል? ይሄን ማወቅ አስፈላጊ ስለሆነ ነው የምነግራችሁ። የሽንት ቤት ስርዓት ከጅምሩ ብንጀምሮ አያልቅም። በጣም ብዙ ነው ስርዓቱ ማለት ነው። ከቤት ጀምሮ ውሃ ይዞ ወረቀት ይዞ መውጣት እንደዚህ ብዙ ነው። ገባችሁ? ስለዚህ ኢንሻአላህ የዛሬውን እዚህ እናቆምና ሙናቀሻ እናደርጋለን። እየወጣችሁ እዚህ ታስረዳላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።